የቤተ ክርስቲያኒቷ ዋና ባለ ራእይ ነቢዩ ወይም Prophet ገዛኸኝ አዳነን ወደ መድረክ ጋብዘዋለሁ። ጥያቄው እንዴት ነበረ? ሰላም ነው?
እግዚአብሔር ይመስገን።
አንደኛ ጥያቄ፣ የእውነት መንፈስ ቤተ ክርስቲያን ከተመሰረተችበት ስንት ዓመቱ ነው?
3 ዓመት።
ዓመተ ምሕረቱ መቼ ነው?
2013 ሰኔ 1።
2013 ሰኔ። ዛሬ ስንተኛ ዓመቱ ነው?
ሶስተኛ ዓመት።
ሶስተኛ ዓመቱ ነው። ከዛ ጊዜ ጀምሮ ነዋ የእውነት መንፈስ ዓለም አቀፍ ወንጌላዊት ቤተክርስቲያን በእግሯ የቆመችው።
አዎ።
እግዚአብሔር እናንተ የራሱ ባርክ። አንደኛ ጥያቄ በድንቅ ሁኔታ ተመልሷል። ሁለተኛ ጥያቄ፣ በዚህ ራእይ ተሳክቶልኛል ያልከው መች ይመስልሃል?
ራእይ ከጀመርኩ ቀን ጀምሮ ተሳክቶልኛል። ሁሌ ስኬታማ ነኝ።
እንዲያውም አንድ ቀንም እንኳ አልከፋህም? ሁሌም ተሳክቶልህ ነው? እንደተሳካልህ ነው?
ቢከፋም ለወንጌል ስለሆነ ደስ ይለኛል።
ስለዚህ ከ3 ዓመት ጀምሮ ይህ ራእይ እግሩ ላይ ቆሞ መጓዝና ሌሎቹን መማረክ ከጀመረበት ከዛ ጊዜ ጀምሮ ተሳክቶለታል። እሳይ ይሳካላችሁ ለእናንተም። ይህ ራእይ እስከ መቼ የሚቆይ ይመስላል እዚህ ምድር ላይ?
ይህ ራእይ የሚቆየው ክርስቶስ ኢየሱስ እስከሚመጣ ድረስ አይዘጋም፣ አይቆምም።
እንደሚመስለኝ አንድ ሰው ምድር ላይ ምን ያህል ጊዜ የሚቆይ ይመስላል?
መጽሐፍ ቅዱስ እንደሚል ከሆነ 70 እስከ 80 ነው። ከዛ በላይ ድካም ነው። ራእይ ግን የሚቀጥለው ክርስቶስ እስከሚመጣ ድረስ።
በትክክል ተመልሷል። እንዲያው አንድ ጥያቄ ልጠይቀው ዘንድ አንድ አገልጋይ ፍቀድልኝ። አንተ ከምትወደው አንድ አገልጋይ እስኪ አሉኝ አገልጋይ አለኝ ከምትላቸው አንጻር እስኪ አንድ ሰው አንድ ጥያቄ ልጠይቀው እስኪ ፍቀድልኝ።
ከአገልጋዮች መካከል አዲሱን ጠይቅ።
እሺ አዲሱ እንኳን ደህና ቆየ። የኖህ መርከብ መጨረሻ ላይ ያረፈበት ምን ላይ ነው? የት ላይ ነው? በትክክል ተመልሷል። የሚገርም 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 የኖህ መርከብ ለካ መጽሐፍ የሚያነብ ብዙ ሰው ብዙ አገልጋዮችን አፍርተዋል ማለት ነው።
በአራሪቲ። ብዙዎች አሉ።
ብዙዎች አሉ። ተመስገን። ሁል ጊዜ በመዝሙረ ዳዊት ላይ ሰው የሚጠቀመው ጥቅስ ቢያንስ አንድ ሁለት ጥቀስልኝ። ሰዎች ሁል ጊዜ አዛውትሮ ሲያገለግሉ የሚጠቀሙበት ከጥቅሶቹ መካከል ምዕራፉና ቁጥሩን ከነጥቅሱ ከሰጠኸኝ።
ከመዝሙረ ዳዊት ላይ
አዎ።
ሁል ጊዜ የሚጠቅሰው
እሺ፣
በዳዊት መጽሐፎች መካከል ብዙዎች አሉ።
እሺ፣
መዝሙር 118 ቁጥር 21 ላይ ጠላቶቼ ገፉኝ፣ እኔም ለመውደቅ ተንገዳገድኩ፣ እግዚአብሔር ግን አገዘኝ የሚል።
እሺ፣ ሁለተኛ።
ሁለተኛ እግዚአብሔር እረኛዬ ነው የሚያሳጣኝ የለም።
ምዕራፉ ስንት ነው?
23።
ከቁጥር ስንት ጀምሮ ነው?
1 ጀምሮ።
ዳዊት የእስራኤል ንጉስ ነበር አይደል? ስለዚህ እግዚአብሔር ሰው እግዚአብሔር ባረከው። ስድስተኛ ጥያቄ፣ የመንፈስ ቅዱስ ጥማት ማለት ምን ማለት ይመስልሃል? መንፈስ ቅዱስ ጥማት ምን ይመስላል? እስኪ አብራራልኝ።
የመንፈስ ቅዱስ ጥማት በልተህ የማትጠግበው፣ መንፈስ ቅዱስ እንደ ምድራዊ እንጀራ አይደለም፣ እንደ ምድራዊ ውሃ አይደለም። መንፈስ ቅዱስ ሁሌ ያረከናል።
አሜን።
መንፈስ ቅዱስ በጠራውና ባሰብከው ጊዜ ሁሉ በጎኔ ነው።
ተመልሷል። መንፈስ ቅዱስ ጥማት ማለት እግዚአብሔርን እንደሚጠማት ማለት ነው። እግዚአብሔርን መጠማት ማለት ኢየሱስ ክርስቶስን መጠማት ማለት ነው። ኢየሱስ ክርስቶስን መጠማት ማለት ምን? መንፈስ ቅዱስ መጠማት ማለት ነው። በትክክል መልሱ ተመልሷል ማለት ነው። አማኝ ሆነው በተስፋ መቁረጥ ውስጥ ላሉት ከመጽሐፍ ቅዱስ እንዲያው ከቻልክ አንድ ሶስት ጥቅስ ይጋበዙ።
አንደኛው ኤልያስ ነው። በብሉይ ኪዳን ሰው ሁሉ ጠፍቶ እያለ ብቻውን ለእግዚአብሔር ወንጌል የቀረ። ሁለተኛው ኢዮብ ነው። ወዳጅም ሩቅም የሆኑት ሁሉ እስከሚጠሉ ድረስ እግዚአብሔርን ብቻ እየፈለገ ዋጋ እየከፈለ የቆየው
ኢዮብ ማለት።
ኢዮብ። ሶስተኛው ሐዋርያ ጳውሎስ ነው። በአዲስ ኪዳን በግዞትም በእራብም በጥማትም የተገለጠልኝ ኢየሱስ ይበቃል እያለ ዋጋ እየከፈለ የቆየው። እንደው ልድገም፣ እስጢፋኖስ ነው። ሐዋርያ ሥራ ምዕራፍ 6 ላይ ሰዎች በሐሰት ክስ ከሶ በድንጋይ ሲወግሩ፣ ደም በደም ሲያደርጉ፣ የነሱ ደምና የነሱ ዱላ አልታይም ብሎ ኢየሱስን እያየው ነው ያለው።
እስጢፋኖስ ማለት። የሚገርመኝ እነ ሐዋርያ ጳውሎስ በቤት ኪራይ ውስጥ ሆኖ ነው የሞተ መሰለኝ።
የቤት ኪራይ የለም።
ለ2 ዓመት ቤት ኪራይ ውስጥ ኖሯል።
አልኖረም። ተጠግቶ ሰው ጋር።
ሐዋርያ ጳውሎስ
አልተከራየም። ቤት አልተከራየም። ይህ መከራ የቤት ኪራይ የመጣው በእኛ ዘመን ነው።
እስኪ አጨብጭቡለት። እንዲያውም መርከብ ላይም እየሄደ መርከቡ ውሃ መካከል ላይ ተሰባብራ ምናምን ዝም ብሎ እንኳንስ ያለ ካፒቴን ምናምን ሲነዱ ነበረ። ዝም ብሎ እንትን ላይ ውሃው ላይ ሐይቁ ላይ።
መርከቡ ተሰብሮ 270 ወታደሮች ከሱ ጋር ነበሩ። እሱ ነበረ። ዋጋ በደንብ እየከፈሉ እያሉ ለ14 ቀን ሙሉ ሳይበሉ ሳይጠጡ በረሃብ እየተጓዙ ባለው ጊዜ እግዚአብሔር አንድ ቀን በሌሊት ተገለጠለትና እንዲህ አለ፣ ጳውሎስ ሆይ አለ፣ አትፍራ፣ መርከብ ቢሰበርም በሰላም ትደርሳላችሁ፣ መሻገሩ አይቀርም ብሎ በሌሊት ለጳውሎስ ተገለጠ።
መሻገሩ አይቀርም፣
ከጳውሎስ ጋር የነበሩት ብዙዎች ነበሩ፣ ለነሱ ግን አልተገለጠም። የተገለጠው ለጳውሎስ ነው። ያው በቀላሉ የወንጌል አደራ አንተም ውሰድ፣ ክፈል፣ አጨብጭቡ። በቃ አሁን ለሱ።
የሚገርም ነው፣ የሚገርም ነው። ግን አሁን እንደሚገርመኝ፣ በጣም የሚገርመኝ ነገር ቢኖር ብዙ ሰው በየ church ሰዓት ላይ ወይም ቤተ ክርስቲያን አምልኮ ባለበት ሰዓት ላይ ይመጣና ድሮ ቤት ያስቀመጠውን ነገር ያስባል። እንዲሁ እነ ኤልያስ እነ ኤልሳ ከነሱ ችግር ይበልጥባቸው ይሁን እንደ አማኞቹ፣ አሁን ላይ ያሉት አማኞቹ?
አሁን ላይ ያለው አማኝ church ገብቶም አብዛኛው ጊዜ የሚያስበው ስለ ምድራዊ ኑሮ ነው። በአሁኑ ጊዜ አማኞችና በእነ ሐዋርያ ጳውሎስ የነበረው በጣም ይለያል። የአሁኑ መጥቶ የሚያስበው ነቢዩ ስለ እኔ ይናገራል አይናገርም ይላል እንጂ እግዚአብሔር ይናገራል ወይ አይናገርም አይልም። ልዩነት አለ። እግዚአብሔርን ጠይቆ የሚመጣና ነቢይ ፈልጎ የሚመጣ ይለያል። በእነሱ ዘመን የነበረው ከባድ ውጊያ ነበረ፣ ከባድ ጭንቀት ነበረ። የአሁኑ ዘመን ብጨነቅ ብጨነቅ ለቤትና ለመኪና ነው፣ ለወንጌል ይጨነቃለሁ የሚል ትውልድ እስካሁን አላየሁም።
ሌላ ከነሱ አይበልጥባቸው ማለት ነው ችግራቸው።
ከነሱ አይበልጥባቸው። እነሱ በከፈሉት ወንጌል፣ እነሱ በከፈሉት ዋጋ እኛ አሁን ተዝናንተን በዚህ ወይ ይሄ የኛ አገልግሎት ከነሱ ጋር balance እናደርግ ሰማይና ምድር ነው።
ሰማይና ምድር እንደራቀ ነው። አሁን ጸሎቴ ይሄ ነው። መኖር ካልቀረ በስደትም በመከራም ወንጌል ሰብከ ልለፍ፣ አለዚያ ውሰድ እያልኩ ነኝ። ሰው ሁሉ ምን እያየ ነው? አሁን ምድራዊ ነገር እያየ ነው። ምድራዊ ነገር ካየን በኋላ ሰማያዊ ነገር ከሌለ ነገ ተስፋ የለም። ተስፋችን ደግሞ ኢየሱስ ነው። ነገ በእግዚአብሔር ፊት ለእኛ ቆሞ መኪና አይመሰክርም፣ ቤት አይመሰክርም። ኢየሱስ ነው የሚመሰክረው። የሚመሰክረው መፈለግ አለብን እንጂ የማይመሰክረው ምድራዊ ነገር መፈለግ በቀላሉ የለባቸውም ያልኩ ነኝ።
ለካ እንደ ኤልያስ እነሱም ችግራቸውን ረስተው ችግር እያለ ቢያመልኩ እንዲያው እንደምታስበው ይነጠቁ ይሁን እንዴ? እንዲያውም ዓለም ነገር ሁሉንም ትተው ስለ እግዚአብሔር፣ ስለ ጽድቁና ስለ መንግስተ ሰማያት እሱን ብቻ ቢፈልጉ የሚነጠቁ ይመስላል?
ኤልያስ መቼ መጥቶ መሞቱ ይቀርና እነሱ ይነጠቃሉ።
አይቀርም ማለት ነው።
የስጋ ሞት ሳይሞት ማንም አይነጠቅም። ካሁን በኋላ ኢየሱስ አንዴ ሄዷል። ኢየሱስ እስኪመጣ ድረስ በጉጉት መጠበቅ ነው።
አንዳንዶቹ ንጠቀኝ ንጠቀኝ፣ ውሰደኝ ውሰደኝ የሚሉት እኮ ሲጸልዩ ምናምን ስለሚሰማቸው
እሱ የስጋ ሞት ከሆነ ነው እንጂ አይነጠቁም።
ያውቃሉ ይሄን።
በደንብ ይስሟ።
የሚገርም ነው። አጨብጭቡለት። በአምልኮ ሰዓት ላይ ቆሞ የማይንቀሳቀሱ፣ እንዲያው ምንም ቢገፋ እንኳንስ ከመሬት እግራቸው የማይነሱ ሰዎች አንተ የምታስተላልፈው መልእክት ይኖር ይሆን?
በጣም አለ።
እንዴት? ምን አይነት?
አምልኮ ሰዓት ላይ አብዛኛው church ብዙ ቦታ ተጋብዤ አይቻለሁ። ይህን ራእይ ከጀመርኩ በዚህ 3 ዓመትም አይቻለሁ። ዘማሪ በእግር ቆሜ እናመልካለን ሳይሉ የኛ የኢትዮጵያ ሕዝብ ተነስቶ አመልኩ። መጽሐፍ ቅዱስ ግን በአምልኮ ውስጥ በረከት እንዳለ ይናገራል። አምልኮ ቀጣይነት ያለው እንደሆነ ይናገራል። አብዛኛው ጊዜ ዘማሪዎች መድረክ ላይ ቆሞ 20 ደቂቃ ከዘመሩ በኋላ ቆሙ እስከሚሉ ድረስ የሚጠብቁ ሰዎች አሉ።
አዎ፣ አንዳንዴ እንዲያውም ጩሁ እያለ ተንቀሳቀሱ ምናምን እያለ፣ አንዳንዱ እኮ እንዲያውም ምንም ቢገፋ እንኳንስ አይንቀሳቀስም።
አንዳንዱ ብቻ ሳይሆን ብዙዎች አሉ።
ያው ብዙዎቹን አይታችኋል ማለት ነው።
አዎ፣ እኛ ብዙዎች አይተናል። ሌላ ጊዜ ደግሞ ለነሱ
እዚህ ይኖሩ ይሆን እንዴ? አይኖሩም።
ኧረ ይኖራሉ፣ ይኖራሉ፣ ይኖራሉ። አብዛኛው የኛ
Okay፣ ይኖራሉ ማለት ነው።
የኛ ይኖራሉ። ወይ እንደኔ ስጋ ቢይዝ ነበር። አንዳንዱ በጣም ቀጭን ሆኖም አይዘልም።
እንዴ አንዳንድ ወፍራም እኮ ሰው መሬት ላይ እየተንከባለለ ያመልካል።
እየተከፈለ ዋጋ ነው የምናስበው። የተከፈለን ዋጋ ከውፍረት ይበልጣል።
ያው ያውን ካሰበ ያ ሰውየው።
ዳዊት አንድ ነገር ተናግሯል። ዳዊት በኃይል ጌታን እያመለከ ባለው ጊዜ የሳኦል ልጅ ሚልኮን አንድ ነገር አለች። አንተ ንጉሥ አይደለም ወይ? እንዴት እንደዚህ በራቁት እንዴት ይሆናል ስል እኔ አለ የመጣበት ቦታ አውቃለሁ አለ፣ የወጣበት ቦታ አውቃለሁ አለ፣ ከሆንኩለት በላይ ለእግዚአብሔር ይሆናለሁ አለ። ዳዊት ይህን ቃል የተናገረው እግዚአብሔር ከየት እንዳነሳ ስላሰበ፣ አምልኮ ሲያመልኩ እግዚአብሔር ከየት እንዳነሳ አስበው ቢያመልኩ ደስ ይለኛል። በአምልኮ ሰዓት ደግሞ ተፈተው ቢያመልኩ ደስ ይለኛል። አንዳንድ ጊዜ እነሱ ዝም ሲል ሰማይ ይዘጋል ይላሉ። ሰማይ አይዘጋም። ሰማይ ሁሌ ክፍት ነው። ሰማይ በሰው ጩኸት አይከፈትም፣ በሰው ዝምታ ደግሞ አይዘጋም።
ይገርማል፣ ይገርማል። እኔ ማስታውሰው ይሄ ዳዊት ከበግ እረኝነት ወደ እስራኤል ንጉስ ለመሆን ነው። እቺ ደግሞ ኤልዛቤል ከንጉስ ቤት ወደ ንጉስ ቤት ነው አይመጣችው።
ችግር አላየችም።
ችግር አላየችም ማለት ነው።
እኛ ችግር
ለካ ችግር ያዩት ናቸው የሚያመልኩት ማለት ነው።
ችግር ያየ ሰው ችግሩን ካለፈ በኋላ ጌታን ይረሳል። ይሄ ጥሩ አይደለም። አንዳንድ ሰው እግዚአብሔር ሆይ ባርከኝ ባርከኝ ብሎ ይጸልያል። ባርከኝ ባርከኝ ብሎ ያመልካል። ከተባረከ በኋላ church አይገባም። እስከሚባረክ ድረስ ግን አንዳንዴ አንኳኩቶ church ያስከፍታሉ። ከተባረኩ በኋላ ግን church አይገቡም። ለእነሱ ደግሞ አንድ መልእክት አለኝ። የሰጠውም እግዚአብሔር ነው። አሁንም ቢያመልኩ ይሻላቸዋል።
አዎ wow፣ ይሄ በጣም amazing ነው። አሁን እንዲያውም የዳዊትን ሳስበው አንድ መዝሙር ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው ጌታን ባገኘውለት፣ ጌታን ባገኘውለት። ከአገልጋዮች ዘጠነኛ ጥያቄ፣ ከአገልጋዮች ውስጥ አንተ ሁልጊዜ እንዲያውም ወይ አንዳንዴ የምትቆጣቸው ይኖሩ ይሆን እንዴ? ወይስ ሁላቸውንም ትወዳቸዋለህ? ያው አንዳንዴ ሐዋርያ ጳውሎስ ሲገስጽ እናያለን መጽሐፍ ቅዱስ ላይ።
ግሳጼ አስፈላጊ ነው። የአሁኑ ዘመን አንድ ችግር አለ። ከገሰጽክም መከራ ነው፣ ካልገሰጽክም ደግሞ ችግር ነው።
አይመጡም ከገሰጽካቸው?
ከገሰጽኩ ከ church ወደ church ይቀይራሉ። እቺ በደንብ አባራ እነግራለሁ፣ በደንብ እነግራቸዋለሁ። አንድ ሰው እኛ አገልጋዮች እግዚአብሔር አደራ ሲሰጥ የዚህ ድንኳኑ አደራ አይደለም የሰጠው፣ የህዝቡ አደራ ነው የተቀበልነው። የዚህ አዳራሽ አይደለም፣ የዚህ ሁሉ ህዝብ ነው። ይህን አደራ ስንቀበል በአገባብ በስር መሰረት እንዲያድጉ እንዲሄዱ ነው። አንዳንዱን ምንድነው ለ2 ሳምንት church አልገባም ካልክ ከኔ ውጪ church ውስጥ ሌላ ሰው የለም እንደ ይላሉ። አንዳንድ አገልጋዮች ለምንድነው በአምልኮ ሰዓት በዚህ ጊዜ የማትመጣው ከሆነ በሚቀጥለው ሳምንት ሌላ church ይቀጥላሉ ወይ ይቀይራሉ። የአሁኑ ዘመን አገልጋይም ምዕመናንም ለ church ብለው ሳይሆን ለሙቀት ይመስለኛል። መጨረሻ ላይ እኛ ከምንጠይቅ ብለን ነው እኛ እነሱ የምንጠይቀው። እንጠይቃቸዋለን። አሁን ለምሳሌ እኛ ጋር አንዳንዱ ቤት እንሄዳለን። ባለችው ሰዓት ውስጥ በብዙ ሰው ቤት ገብቼ አውቃለሁ። እና በዚህ ዘመን ደግሞ አንድ መከራ ነገር አለ። እቺ መንገድ ዳር ያለችው ቡና እግዚአብሔር እሷን ቢያጠፋ
አሁንም ራሱ አዎ መሰለኝ።
እየጠፋ ነው።
ቤቱ እየፈረሰ ስለሆነ
እንጸልያለን። እሱ ነው አሁን ችግሩ። መንገድ ዳር ላይ ቡና ላይ ከተቀመጠ በኋላ ቡናውን ትቶ አገልጋዩን ይበላሉ፣ አገልጋዩ ይጠጣሉ። ከዛ እዛ ላይ ስብሰባ ከጨረሱ በኋላ ያው መቼስ ወደኛ ፊት አይመጡም እንጂ ከኋላ ይጨርሳሉ።
ለብቻቸው ተሰብስበው
ለብቻቸው ተሰብስበው ይጨርሳሉ። ከዛ በኋላ የከፈልክ ዋጋ ያለው ዋጋ ለነሱ አይታይም። እየሰራክ ያለው አይታይም። የሚታየው ለነሱ ምንድነው ካልክ የለበስከው ሱፍ ብቻ ነው። አገልጋይ ስትባል ለሱፍ አትኖርም፣ ለጫማ አትኖርም። እኔ አሁን ለምሳሌ ይህ ጫማ ከተገዛልኝ 6 ወር ሆኗል። ከ6 ወር ወዲህ ጫማ ገዝቼ አላውቅም። ምስጢሬ ማውቀው እኔ ነኝ። ለጫማ ላስብ፣ ለሚዲያ ላስብ፣ ለጉባኤ ላስብ፣ የሚወለድ አባል አለ እ ሌላ ተቸግረው ይመጣ አለ፣ ብዙ ነገር አለ። እኛ በዛ ሁሉ መካከል ሆነን እነሱን ለመግሰጽ ስንሄድ አይወዱም። ቢወዱም ባይወዱም ግን ግሳጼ እንቀጥላለን።
አይ በጣም ጥሩ ነው። ግን ያው አንዳንዶቹ ጋር ገብተህ ምናምን ወንጌል ቤታቸው አይታቸው ታውቃለህ? አላቸው ቤት ውስጥ?
እሱ መልካም ነው። አንዳንዱ ጋር ወደ ቤት ስገባ የ50,000 ብር ስልክ አለ፣ የ1,000 ብር መጽሐፍ ቅዱስ የለም። ብዙ ጊዜ ገብቻለሁ፣ ብዙ ጊዜ ተገርሜያለሁ። እዚህ ከተማ ላይ ያልገባው ቤት አለ ብዬ አላስብም። ሁሉም ቤት ገብቻለሁ። አሁን ትንሽ ከ9 ወር ወዲህ አንዳንድ ጥቂት ቤት ነው የገባሁት እንጂ ብዙ ቤት አልገባሁም። አሁን ግን ያው ስራ ይቀጥላለሁ ከተማ ላይ እንግዲህ።
አዎ በጣም ጥሩ ነው።
በጣም ስለሚያስፈልግ
ያው ብዙ ቤት አላገኘህም ማለት ነው። በብዙዎች ዘንድ አላገኘህም።
ከ9 ወር ወዲህ ብዙ ቤት አልገባሁም።
ያው መጽሐፍ ቅዱስ
አላገኘሁም። መጽሐፍ ቅዱስ አገልጋይ ቤት እንኳን ቢሄድም ከስር ነው ያለው። ቁርአን በሙስሊም ዘንድ ቁርአን በቆሸሸ ቦታም አይቀመጥም፣ በቆሸሸ እጅም አይነካም።
እውነት ነው። አዎ።
እጅ ከቆሸሸ አይነካም።
አይነካም።
ታጥቤ እጅ ገና በጨርቅ እንደዚህ አስደርቀ አማራ ክልል ወንጌል ስርጭት ሄጃለሁ አይቻለሁ። ራሴን አስተካክሌ ነው። እኛ ጋር ግን ለወንጌል ቦታ እየሰጡ አይደሉም። አንድ ነገር ማስተላለፍ እፈልጋለሁ። ይሄ የሚታይ ሁሉ ይቀራል፣ ወንጌል ይቀጥላል። ለወንጌል ቦታ ስጡ።